ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገና። የዛሬ ሚያዝያ 22 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የባህር ዳሩ ጥቃት፣ የደቡብ ጎንደር ውጊያ፣ ዩኒቨርሲቲ ተማሪዎችና ስጋታቸው፣ ከእናቱ ጋር የታሰረው የአማራ ሕፃን አሳሳቢ ሁኔታ፣ የጋምቤላው ችግር፣ የአውሮፓው ሪፖርት፣ በጀኔራሉ ጉዳይ መስከረም አበራ፣ ተፈናቃዮቹ ጥሪ፣ ሩሲያና አሜሪካ ሚሳይሎች የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በባህር ዳር ዛሬም ውጥረት ነግሷል። በአልዋቅ ሆቴል ላይ ድንገተኛ የቦምብ ጥቃት መሰንዘሩ ታውቋል። በደቡብ ጎንደር የሚደረገው ወታደራዊ ትንቅንቅ ተጠናክሮ ቀጥሏል። አገዛዙ ተጨማሪ ወታደሮች ወደ አካባቢው እያንቀሳቀሰ መሆኑ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከፍተኛ ወታደራዊና የፖለቲካ አመራሮች መሽገው በተደጋጋሚ ይዝናኑበታል፣ ውይይት ያደርጉበታል የሚባለው በባህር ዳር ቀበሌ 14 የሚገኘው አልዋቅ ሆቴል ላይ ዛሬም ማምሻውን ድንገተኛ የቦምብ ጥቃት መሰንዘሩና ጉዳቱን በተመለከተ ዝርዝር መረጃ ባይወጣም በአካባቢው ውጥረት መንገሱ ታውቋል። ቀደም ሲል የአገዛዙ ስልጣን አስጠባቂ ወታደር ምክትል ኤታ ማጆር ሹም ጀነራል አበባው ታደሰ የነበረና ኋላ ሸጦት መልሶ ገዝቶታል የተባለው ይህ ሆቴል ላይ የተሰነዘረው ጥቃት ተከትሎ በአካባቢው አገዛዙ ኮማንዶዎችን በማሰማራት ጭምር ወከባ ሲያደርግ ማምሸቱም ታውቋል። ይህ በእንዲህ እንዳለ በደቡብ ጎንደር በተለያዩ አቅጣጫዎች እየተካሄደ ያለው ውጊያ ዛሬም ተጠናክሮ የቀጠለ ሲሆን የአገዛዙ ስልጣን አስጠባቂ ወታደሮች ከፍተኛ ጉዳት የደረሰባቸው ቢሆንም የአገዛዙ ከፍተኛ ወታደራዊ አዛዦች ፋኖ ከባድ መሳሪያዎች እንዳይማርክ ከባድ መሳሪያዎችን አሽሹ የሚል ትዕዛዝ መስጠታቸውና የቆሰሉና የሞቱ የአገዛዙ ስልጣን አስጠባቂ ወታደሮችን ጭምር የቀሩት ጥለው መፈርጠጣቸው ታውቋል። በርከት ያሉ የአገዛዙ ወታደሮች በተላላኪነት የተሰለፉ ሚሊሻዎች ጭምር የተደመሰሱባቸው ከባድ ውጊያዎች በተለያዩ አቅጣጫዎች የተደረጉ ሲሆን የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊ ሻለቃ ከፍ ያለው ደሴን ጨምሮ በአካባቢው በተለያየ ደረጃ የሚገኙ የፋኖ አደረጃጀቶችን የሚመሩ ከፍተኛ ወታደራዊ ብቃት ያለው አመራር መስጠታቸውና በሁሉም ውጊያዎች ግንባር አገዛዙ ከፍተኛ ሽንፈት ያስተናገደ ሲሆን ይህንኑ ተከትሎ በርከት ያለ ሰራዊት ወደ አካባቢው እያንቀሳቀሰ መሆኑ ታውቋል። ከጋይንት ዙ 23ን ጨምሮ ወደዚሁ አካባቢ ከፍተኛ እርዳታ ይሰጣል የተባለ ያገዛዙ ኃይል እንዲንቀሳቀስ የተደረገ ቢሆንም ድንገተኛ ጥቃት በጋይንት ወለላ ባህር አካባቢ እንደተሰነዘረበትና ካሰቡበት መድረስ አለመቻላቸው ታውቋል። በደቡብ ጎንደር ለወሎ በሚያዋስኑ አካባቢዎች እየተካሄደ ባለው በዚህ ከባድ ውጊያ አካባቢውን በአግባቡ የሚያውቁ ፋኖች ቆላማውን የአየር ጸባይ በመቋቋም የአብይ አህመድ ስልጣን አስጠባቂ ወታደሮች በገፍ መጥተው በርከት ያለ ጉዳት ማስተናገዳቸው ታውቋል። በሌላ በኩል ተስፋ የቆረጠው አገዛዝ ስልጣን አስጠባቂ ወታደሮች በፋኖ የደረሰባቸውን ጥቃት ተከትሎ ለበቀል ሰላማዊ ሰዎች ላይ ያነጣጠረ እርምጃ እየወሰዱ ሲሆን በዚሁ ደቡብ ጎንደር ኮሰት በር አካባቢ የገበሬዎች መኖሪያ ቤትን ጥቃት ሰንዝረው በከባድ መሳሪያና እሳት እየለኮሱ ማውደማቸው ታውቋል። በዚህም ከ50 በላይ የአርሶ አደሮችን ቤት በማቃጠል ፋኖ ናችሁ፣ የፋኖ ደጋፊዎች ናችሁ በማለት የበቀል እርምጃ መውሰዳቸው ታውቋል። በቅርቡ በደቡብ ጎንደር ተመሳሳይ ጥቃት በማድረስ የፋኖ ቤት ነው በሚል የነዋሪዎችን ቤት ማቃጠላቸውና ሰላማዊ ሰዎች ላይ ጉዳት ማድረሳቸው የተገለጸ ሲሆን ዛሬም የአገዛዙ ስልጣን አስጠባቂ ጦር የበቀል እርምጃ መቀጠሉ ታውቋል። በሌላ በኩል ባልታወቁ ኃይሎች ጥቃት የተሰነዘረባቸው የወልዲያ ከተማ የቀድሞ ምክትል ከንቲባና የትምህርት ጽሕፈት ቤት ኃላፊ ጉዳታቸው ከበድ ማለቱን ተከትሎ ዛሬ ወደ ደሴ ሆስፒታል መዛወራቸው ታውቋል። ግለሰቡ ተማሪዎችን ለአገዛዙ ስልጣን አስጠባቂ ጦር ለመመልመል መምህራን ላይ ከፍተኛ ጫና ሲያደርጉ እንደነበር ታውቋል። በሌላ በኩል የአገዛዙ ወታደራዊ አዛዦች ዛሬም ለፋኖ መረጃ ትሰጣላችሁ በሚል በአገዛዙ ጦር ውስጥ ያሉ የአማራ ብሔር ተወላጆችን የጥቃት ኢላማ ማድረጋቸውን ተከትሎ የአገዛዙ ሰራዊት አባላት እርስ በርስ እስከ መተኳኮስ መድረሳቸውን የሚገልጹ መረጃዎች ከወሎ አካባቢ እየወጡ ይገኛል። ሰሞኑን በአካባቢው የአድማ ብተና አባላት ከነትጥቃቸው የፋኖን እንቅስቃሴ መቀላቀል ተከትሎ ከፋኖ ጋር ግንኙነት እንዲፈጥሩና እንዲከዱ ሁኔታዎችን አመቻችታቸዋል በማለት ተመሳሳይ ጥቃት ሲፈጽሙ የነበረ ሲሆን በአገዛዙ ስልጣን አስጠባቂ ጦር ውስጥ ብሔርን መሰረት ያደረጉ ክፍፍሎች የተጠናከሩ መምጣታቸውን ግልገል ፋኖች ብለው የሚጠሯቸው የሚሊሻና አድማ ብተና አባላት ላይም ያላቸው እምነት እየተሸረሸረ መምጣቱን ተከትሎ አለመተማመኑ እያደገ መምጣቱን ይህም የአማራ ክልል ኮማንድ ፖስት የተባለው እንደ ስጋት እያየው መምጣቱን የሚጠቅሱ መረጃዎችን መውጣት ጀምረዋል። የሚሊሻ አባላቱ ትጥቃቸውን እንደያዙ ወደየ አካባቢያቸው ፋኖ በመሄድ ሪፖርት እንዲያደርጉና ለአገዛዙ መሳሪያቸውን እንዳያስረክቡ ፋኖ አስቀድሞ ጥሪ ማቅረቡ አይዘነጋም።
በኢትዮጵያ ውስጥ ከጊዜ ወደ ጊዜ እያሻቀበ የመጣው የኑሮ፣ የምግብና የሸቀጦችም ውድነትና የገንዘብ ግሽበትም የአገሪቱ የመጪው ተረካቢ ትውልድ የሆኑ የከፍተኛ የትምህርት ተቋማትም ተማሪዎችን የመማር ማስተማር ሂደትን እያወከ መሆኑ ተገለጸ። በእንግሊዝኛ ቋንቋ የሚታተመው ፎርቹን የቢዝነስም ተኮር ጋዜጣ እንደዘገበው በመንግስት የሚደጎሙ መንግስታዊ ዩኒቨርሲቲና የከፍተኛ ትምህርትም ተቋማት ውስጥ የሚገኙ ተማሪዎች በኑሮ ውድነቱ የተነሳ ዩኒቨርሲቲዎቹ ያላቸውን ውስን በጀትም የተማሪዎቹን ፍላጎትን በበቂ ደረጃ ለማስተናገድ ባለመቻላቸው በምግብ ጥራትና ብዛትም ላይ ከፍተኛ የማሽቆልቆል እንቅስቃሴም እየተስተዋለ ይገኛልም ብለዋል። ይህም አካሄድ የተማሪዎቹን የትምህርታቸውን በተገቢው መንገድ ከመከታተል ዛሬ ምን እንበላ ይሆን ለሚልም ስጋትም እንደዳረጋቸው ተስተውሏልም ብሏል። በደቡብ ኢትዮጵያ ክልል በወላይታ ሶዶ ዩኒቨርሲቲ የስነ ህንጻ ትምህርትም አርክቴክትም ተማሪ የሆነችው የ21 ዓመቷ ኤደን ግርማ ባለፉት 3 ዓመታት ወዲህ በዩኒቨርሲቲው የመመገቢያ አዳራሽ ወይም ካፍቴሪያ ይቀርብ የነበረው ምግብ በጥራትና በአይነቱም ከጊዜ ወደ ጊዜ ቀስ በቀስም እያሽቆለቆለ መምጣቱን የአይን እማኝነቷን ገልጻለች። አዲስ አበባን ጨምሮ በበርካታ የአገሪቱም ከተሞች የሚገኙትም ህጻናትም ከምግብ እጦት ጋር በተያያዘ በአንድ ወቅትም በትምህርት ቅጥር ግቢ ውስጥ ራሳቸውን ስተው የሚወድቁበትም፣ መምህራኖችም በራስ አነሳሽነትም ተማሪዎቻቸውን ለመመገብ ከኪሳቸው ገንዘብ የሚያወጡበትም አሳዛኝ አጋጣሚ ሲዘገብ መቆየቱ ይታወሳል።
የአብይ አህመድ አገዛዝ በማንነታቸው ሳቢያ ያሰራቸው የፖለቲካ እስረኞች መካከል የአርቲስት ዮርዳኖስ አለሜ ባለቤት በግፍ እስር ላይ ትገኛለች። አብሯት የታሰረው የ9 ወር ሕፃን በከፍተኛ ደረጃ ጤናው አሳሳቢ ደረጃ ላይ መድረሱ ታውቋል። ከ2 ሳምንት በፊት የታሰረችው የፖለቲካ እስረኛ የአርቲስት ዮርዳኖስ አለሜ ባለቤት የ9 ወር ሕፃን በአሁኑ ወቅት በኒሞኒያ በሽታ እስር ቤት ውስጥ መታመሙና የአተነፋፈስ ችግር እንደገጠመው ጉዳዩን የሚከታተሉ ወገኖች በማሳወቅ አገዛዙ እየወሰደ ያለው የግፍ እርምጃና በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ተጠናክሮ መቀጠሉ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአማራ ማንነታቸው ሳቢያ በግፍ ካሰራቸው የህሊናና የፖለቲካ እስረኞች መካከል አንዱ የሆነውና በነ ዶክተር ወንደሰን አሰፋ መዝገብ በእስር ላይ የሚገኘው፣ አስቀድሞ በቅሊንጦ አሁን በቃሊቲ እስር ቤት የሚገኘው የፖለቲካ እስረኛው አርቲስት ዮርዳኖስ አለሜ ባለቤት ወይዘሮ ባንቻለም ውቤ ንጋቴ ከ2 ሳምንት በፊት አዲስ አበባ ውስጥ ህፃን ልጆቿን በመነጠል ከ9 ወር ልጇ ጋር በአዲስ አበባ ፖሊስ በማንነቷ ሳቢያ ቤቷ ድረስ በመሄድ በከፍተኛ ደረጃ በማንገላታት በእስር ላይ የምትገኝ ሲሆን፣ በአሁኑ ወቅት ህፃኑ በተፋፈገ እስር ቤት ውስጥ በአግባቡ መተንፈስ የማይችልበትና የኒሞኒያ በሽታ ተጠቂ ቢሆንም የአገዛዙ ወታደራዊ አዛዦች ጭካኔ ቀጥሎ ፍርድ ቤት ሳትቀርብ ዛሬም እስር ቤት ላይ ስትሆን የህፃኑ ህይወት አሳሳቢ መሆኑን ጉዳዩን የሚከታተሉ ወገኖች ገልጸዋል። ወይዘሮ ባንቻለም ውቤ ንጋቴ የ9 ወር ህፃን ይዛ በእስር ላይ ስትሆን፣ በሌላ በኩል ዮሐንስ ዮርዳኖስ የ8 ዓመት ወንድ ልጅና ሚካኤላ ዮርዳኖስ የ4 ዓመት ሴት ልጇን ጭምር ትታ በግፍ እስር ላይ እንደምትገኝ ታውቋል። በእነ ዶክተር ወንደሰን አሰፋ መዝገብ የተከሰሰው አርቲስት ዮርዳኖስ አለሜ ከዚህ ቀደም የፖለቲካና የህሊና እስረኞች የዋስትና ጥያቄያቸው በከፍተኛ ፍርድ ቤት ውድቅ መደረጉን ተከትሎ ለጠቅላይ ፍርድ ቤት ያቀረቡትን ይግባኝ መሰረት በማድረግ ጠቅላይ ፍርድ ቤት በቀረቡበት ወቅት በአማራ ህዝብ ላይ አነጣጥሮ የተከፈተውን ጥቃት በመቃወም እኛም ፋኖ ነን በማለት በፍርድ ቤት ግቢ ውስጥ ድምጻቸውን ማሰማታቸውና አማራንን ብለው መዘመራቸውን ምክንያት በማድረግ ያገዛዙ የጸጥታ ሰዎች ከፍርድ ቤት እያመጧቸው በነበረበት ወቅት መንገድ ላይ መኪና በማስቆም እንረሽናችኋለን ብለው ዛቻ ካደረጉባቸውና የመግደል ሙከራ ካደረጉባቸው መካከል አርቲስት ዮርዳኖስ አለሜ አንዱ እንደነበር ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ በአዲስ አበባ ውስጥ በአማራ ብሔር ተወላጆች ላይ ያነጣጠረ አፈሳና የጅምላ እስር እያካሄደ መሆኑን ተደጋግሞ ሰሞኑን ሲገለጽ የቆየ ሲሆን፣ የፖለቲካ እስረኛው የአርቲስት ዮርዳኖስ አለሜ ባለቤትም በሌሎች የአማራ ብሔር ተወላጆች ላይ ያነጣጠረ የግፍ እርምጃና እስር ሲፈጸም የዚሁ ሰለባ መሆኗ ታውቋል። በየትኛውም የፖለቲካ እንቅስቃሴ ውስጥ የሌለች ቢሆንም በአማራነቷ ሳቢያ የወንጀል ተጠያቂ በማድረግ አገዛዙ በግፍ ያሰራት ሲሆን፣ በወቅቱ ከ9 ወር ሕፃን ልጄን የትም ላደርገው አልችልም፣ እባካችሁ ተውኝ ያለች ቢሆንም ከነ ሕፃን ልጇ እንድትታሰር ተደርጎ በአሁኑ ወቅት በአዲስ አበባ ፖሊስ በሚባለው በተፋፈገ ሁኔታ በሴቶች እስር ቤት ከ9 ወር ሕፃኑ ምኒልክ ዮርዳኖስ ጋር በእስር ላይ የምትገኝ ሲሆን፣ የህፃኑ ሕይወት አሳሳቢ በመሆኑ የሰብአዊ መብት ተሟጋች ድርጅቶችና የመገናኛ ብዙሃን ጉዳዩን ትኩረት ሰጥተው እንዲከታተሉ፣ የአብይ አህመድ አገዛዝ ግፍ እንዲያጋልጡ ጉዳዩን የሚከታተሉ ወገኖች ጥሪ አቅርበዋል።
በጋምቤላ ክልል ጃል ወረዳም ባለፈው መጋቢት 26 2016 ዓ.ም ታጣቂዎች ባደረሱት ጥቃትም ከተፈናቀሉ ወገኖች መካከል አብዛኞቹ በመንገድ ችግር፣ በነዳጅ እጥረት ምክንያት እርዳታ አለማግኘታቸው ተገለጸ። ታፍነው ከተወሰዱ 11 ህጻናት መካከል ሰባቱ መመለሳቸውም ተሰማ። በክልሉ አኝዋክ ብሔረሰብ ዞን ወረዳ አስተዳደር አቶ ኡታው ኦኮትም ለመገናኛ ብዙሃን በሰጡት መግለጫም ታጣቂዎች ባደረሱት ጥቃት ከ7000 በላይ ሰላማዊ ዜጎች ከቀያቸው መፈናቀላቸውን፣ ከ7% በላይ ቤቶችን መቃጠላቸውን፣ 11 ህጻናትም ታፍነው መወሰዳቸውን አውስተው እስከ አሁን ድረስ ሰባት ህጻናት ብቻ ከቤተሰቦቻቸው ጋር መቀላቀላቸውን ገልጸዋል። የክልሉ የአደጋ መከላከልና ምግብ ዋስትና ማስተባበሪያ ቢሮ ኃላፊው አቶ ጋድቤል ሙን በበኩላቸው የመንገድም፣ የተሽከርካሪ፣ የጀልባና የነዳጅ እጥረት ምክንያት ወደ ተፈለገው የተፈናቃዮችም አድራሻ ለማድረስ እንዳልተቻለ ገልጸው ነገር ግን በፌዴራል ደረጃ ወደ 860 ኩንታል፣ በክልል ደረጃ 260 ኩንታል አተር፣ ክክና ቦሎቄ ወደ ወረዳው ማዕከል ተልኳልም ብለዋል። እንደ ባለስልጣኑ ገለጻ አንዳንድ ቀበሌዎች የመንገድ ችግር ስላለባቸው አንዳንድ ቦታዎችም በጀልባ አማካኝነት የአስቸኳይ እርዳታ ለማድረስ እንደሚሞከርም፣ አንዳንድ ቦታዎች ደግሞ ጀልባም መኪናም የማይደርስባቸው በመሆኑም ችግሩ ውስብስብ መሆኑን ገልጸዋል። የታጣቂዎችም ጥቃትም የተከሰተበት የጀሮ ወረዳ አስተዳዳሪ አቶ ኡመድም ኡባንግ በበኩላቸው እስከ አሁን ድረስም 2000 የሚጠጉ ተፈናቃዮችም ብቻ እርዳታ ማግኘታቸውን፣ ወደ ሌሎችም አካባቢዎችም ለማጓጓዝም የትራንስፖርትም ችግርም አስቸጋሪ መሆኑን፣ እርዳታ ለመስጠትም የተንቀሳቀሱ ተሽከርካሪዎች በጭቃም ተይዘው እስከ አሁን ድረስም መኪናዎቻቸውን ከጭቃ ለማስለቀቅም አለመቻሉን፣ የጀልባም ሞተርም የነዳጅ አቅርቦትም ጥያቄ ቢቀርብም ተገቢው ምላሽም እየተጠባበቁ መሆኑን ገልጸዋል። ከዞኑ አስተዳደር የተገኙ መረጃዎችም እንደሚገልጹት ባለፈው መጋቢት በነበረው ጥቃት 61 ሰዎች መገደላቸውን፣ 14 ሰዎች መቁሰላቸውን፣ 738 ቤቶች መቃጠላቸውን፣ 2000 እንስሳትም መዘረፋቸውም ታውቋል።
በኢትዮጵያ በአማራ ሕዝብ ላይ እየተፈጸመ ያለው ጥቃት ተገቢውን ትኩረት እንዳልተሰጠውና እየተነገረ እንዳልሆነ የአውሮፓ የሕግና የፍትህ ማዕከል አስታወቀ። ኢትዮጵያ ውስጥ የአማራ ሕዝብ ላይ ብርቱ ሰብአዊ መብት ጥሰት እየተፈጸመ ቢሆንም ይህንኑ መሰረት አድርጎ ጥልቅ ምርመራ ያደረገው የአውሮፓ የሕግና የፍትህ ማዕከል የአማራ ሕዝብ በኢትዮጵያ ያልተነገረለት ስቃይ በሚል ርዕስ ይፋ ያደረገው ባለ 18 ገጽ ከጅምላ ጭፍጨፋ እስከ ድሮን ጥቃት ያለ ዘግናኝ ግድያን በዝርዝር በማስፈር በአማራ ሕዝብ ላይ ያነጣጠረው ጥቃት ተገቢውን ትኩረት አለማግኘቱን አስታውቋል። አውሮፓ የሕግና የፍትህ ማዕከል ኢትዮጵያ ውስጥ የአማራ ሕዝብ ላይ ብርቱ ሰብአዊ ጥሰት ይፈጸምበታል በማለት ጥልቅ ምርመራ ያደረገበት ይኸው ሪፖርት ለተባበሩት መንግስታት ድርጅት 47ኛ የሰብአዊ መብቶች ምክር ቤት ግምገማ የሚሆን ደብዳቤ ያስገባ ሲሆን ዓለም አቀፍ ሰብአዊ መብቶች ላይ የሚወያየው የተባበሩት መንግስታት ድርጅት 47ኛው ጉባኤ በሚቀጥለው ዓመት ከጥቅምት 25 ቀን 2017 ጀምሮ ለ11 ቀናት ይካሄዳል ተብሎ የሚጠበቅ ሲሆን በኢትዮጵያ ውስጥ ትኩረት ያላገኘው በአማራ ሕዝብ ላይ ያነጣጠረው ጥቃትን ያካተተው ሪፖርት ለዚሁ እንዲቀርብ ተደርጓል። የአውሮፓ ሕግና የፍትህ ማዕከል ዝርዝር ዘገባ ከቡራዩ ጭፍጨፋ አንስቶ እስከ ሻሸመኔ፣ ወለጋና መተከል የጅምላ ጭፍጨፋዎች ሰፊ ምርመራን ያካተተ ሲሆን የምርመራ ውጤቱ ብሔር ላይ ያነጣጠረ ጥቃትና የዘር ማጥፋት ጄኖሳይድ አዝማሚያ በኢትዮጵያ በሚል ርዕስ ሰፊ ማብራሪያ ሰጥቷል። ማዕከሉ በአማራ ክልል ሰላማዊ ሰዎች ላይ ያነጣጠረ የድሮን ጥቃት ስለመፈጸሙ ተደጋጋሚ መረጃዎች መኖራቸውን የጠቀሰ ሲሆን የድሮን ጥቃት ዋነኛ ትኩረት የሚያሻው ጉዳይ ቢሆንም በአማራ ክልል ያለው አሳሳቢ ሰብአዊ መብት ጥሰት ትኩረት ይሻል በማለትም አጋልጧል። ማዕከሉ ከፍርድ ውጭ ይፈጸማሉ ስላላቸው የጅምላ ግድያ እንዲሁም የደቦ እስርም ያጠናቀረው ዝርዝር ዘገባ ከሰሞኑ ለንባብ ይፋ ያደረገ ሲሆን እነዚህ ተከታታይ ጥቃቶችም በሰብአዊነት ላይ የተፈጸሙ ወንጀሎች መመዘኛዎች ብቻ ሳይሆን የዘር ማጥፋት ጄኖሳይድ ስልታዊ አቅጣጫን ያመለክታሉ በማለት የአብይ አህመድ አገዛዝ በአማራ ሕዝብ ላይ ጦርነት ካወጀም በኋላ እየፈጸማቸው ያሉት ድርጊቶች ጭምር ተካተውበታል። በኦርቶዶክስ እምነት ተከታዮች ላይ አነጣጥረው የሚፈጸሙ ጥቃቶች ጭምር በሪፖርቱ የተካተቱ ሲሆን እንደ አውሮፓ አቆጣጠር በ2018 እና 19 ባሉት ሁለት ተከታታይ ዓመታት ብቻ ወደ 30 የሚጠጉ አብያተ ክርስቲያናት ላይ በመላ ሀገሪቱ ጥቃት መድረሱንም ጭምር ጠቅሷል።
በተለይም አማራ የሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮች ላይ ያነጣጠሩ ጥቃቶች መፈጸማቸውን ይኸው ዘገባ ያመለከተ ሲሆን፣ የአውሮፓ የሕግና የፍትህ ማዕከል የቡራዩ ጭፍጨፋ፣ የሻሸመኔ ጭፍጨፋ እንዲሁም በወለጋና በመተከል ዞኖች ኢላማ ተደርገው የተፈጸሙ በርካታ ግድያዎችን ጨምሮ በሀገሪቱ በርካታ ዋና ዋና ክስተቶችን አካቶ ጠቅሷል። ከግድያና ጭፍጨፋው ባሻገር የምርመራ ውጤቱ በአማራ ሕዝብ ላይ በተለይም በመዲናዋ አዲስ አበባ ዙሪያ ባሉ አካባቢዎች እየደረሰ ያለው የግዳጅ መፈናቀል በግልጽ ጭምር ያካተተ ሲሆን፣ በመንግስት የከተማ ልማት ፕሮጀክት ሽፋን የተሰጠው ያለው መፈናቀል ኦሮሞ ያልሆኑትን ባልተመጣጠነ ሁኔታ በመጉዳቱ የብሔር መድሎ ስጋት መፍጠሩንም ጠቅሷል። የአውሮፓ የሕግና የፍትህ ማዕከል በዚሁ ዝርዝር ሪፖርት ውስጥ የአማራ ሕዝብ በተለይም ባለፉት 5 ዓመታት ለተደጋጋሚ የጅምላ ጭፍጨፋ መዳረጉን የጠቀሰ ሲሆን፣ ይህ ግድያ፣ ጭፍጨፋና በደል የሚፈጸመው በታጠቁ ቡድኖች ብዙውን ጊዜም የአካባቢ ባለስልጣናት ተባባሪ አሊያም በቸልታ ጥቃቱን ሲቀበሉ እንደሚስተዋልም ጠቅሷል። እነዚህ የጅምላ ጭፍጨፋዎች በአማራ ሕዝብ ላይ በስፋት ከተነጣጠረው ሆን ተብሎ የሚፈጸም ጥቃት አካል መሆኑንም ጠቅሷል። የአውሮፓ የሕግና ፍትህ ማዕከል ኢትዮጵያ ውስጥ በአማራ ሕዝብ ላይ ይደርሳል ካለው መጠነ ሰፊ የሰብአዊ መብት ጥሰት አንጻር የተባበሩት መንግስታት ድርጅት ገለልተኛ የመርማሪ ቡድን እንዲያቋቁም ምክረ ሀሳብ ጭምር ያቀረበ ሲሆን፣ የምርመራ ቡድኑም ጥቃትና በደሎች ላይ ዝርዝር ማስረጃዎችና ሰነዶችን እንዲያሰባስብ፣ ስለተፈጸመው ግፍ ዓለም አቀፍ ማህበረሰቡን በማሳወቅ ለቀውሱ ምላሽ እንዲሰጥ ተልዕኮ ሊሰጠው ይገባል ሲል ጥሪ አቅርበዋል። በተባበሩት መንግስታት ድርጅት ምርመራ ቡድን ግኝት መሰረትም ተጠያቂዎች ለፍርድ እንዲቀርቡ ምክረ ሀሳብ ያቀረበው በምርመራ ዘገባ ውጤቱ መደምደሚያ ላይ ሲሆን፣ ሪፖርቱ በተለይም በአማራ ሕዝብ ላይ የተፈጸሙ ጥቃቶችን ለማጋለጥ ለሚንቀሳቀሱ ተጨማሪ ጉልበት የሚሰጥና የተባበሩት መንግስታት ድርጅት ለጉዳዩ የበለጠ ትኩረት ሊሰጥ እንደሚገባ ግፊት ለማድረግ የበኩሉን አስተዋጽኦ እንደሚያደርግ ሪፖርቱን ተከትሎ የሚወጡ አስተያየቶች እየገለጹ ይገኛል። በእስር ላይ በምትገኘው የፖለቲካ እስረኛዋ መስከረም አበራ ከዚህ ቀደም በቀረበባት በነ ጀነራል አበባው ታደሰ ጉዳይ ክስ እንድትከላከል ሲል ፍርድ ቤት ብይን መስጠቱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከፍተኛ ወታደራዊ አዛዦች የሆነው የአገዛዙ ምክትል ኤታ ማጆር ሹም ጀነራል አበባው ታደሰ ከዚህ ቀደም የሰጣቸውን መግለጫ መሰረት በማድረግ የሰላ ትችት ያቀረበችውና በዚህም ሳቢያ ታስራ በዋስ ተፈታ የነበረችው በአሁኑ ወቅት በቃሊቲ እስር ላይ የምትገኘው የህሊናና የፖለቲካ እስረኛዋ መምህርት ጋዜጠኛና ጸሐፊ መስከረም አበራ በነ ጀነራል አበባው ታደሰ ላይ ያቀረበችውን ጽሑፍ ተከትሎ አቃቤ ሕግ ባቀረበባት ክስ ጉዳይ እንድትከላከል ሲል ዛሬ ሚያዝያ 22 ቀን 2016 ዓ.ም በዋለው ችሎት ከፍተኛው ፍርድ ቤት ብይን ሰጥቷል። የፌዴራል ጠቅላይ አቃቤ ሕግ በጋዜጠኛ መምህርትና ጸሐፊ መስከረም አበራ ላይ ታህሳስ 26 ቀን 2015 ዓ.ም ባዘጋጀው ሁለት ክስ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ከባድ ወንጀል ችሎት አቅርቦ ሲታይ የቆየ ሲሆን፣ የክሶቹ ይዘት ባለቤት በሆነችበት ኢትዮ ንቃት በሚል የዩቱብ ሚዲያ በመጠቀም መልእክት ለጀነራል አበባው ታደሰ በሚል ግንቦት 4 ቀን 2014 ዓ.ም ባቀረበችው ዝግጅት መንግስት ሆን ብሎ አማራን ለይቶ የሚያጠቃ አስመስላ ፕሮግራም ሰርታለች የሚል ውንጀላ አቅርቦ የነበረ ሲሆን፣ ግንቦት 7 ቀን 2014 ዓ.ም በቀረበው ደግሞ አማራ ክልል ምን እየተደረገ ነው በሚል አርዕስት ስር መንግስት ለአማራ ሞት ግድ የለውም፣ ስርዓቱ አማራን ለማጥቃት እየተጠቀመበት ነው የሚል ይዘት ያለው ፕሮግራም በመስራት ጥላቻን፣ አመፅና ሁከትን ለመቀዝቀዝ ሞክራለች በማለት በዚህ ክስ ውስጥ የአማራ ልዩ ኃይልን ለማፍረስ አገዛዙ እቅድ እንዳለውና የአማራ ልዩ ኃይልን በመበተን አማራን ለማጥቃት እየተዘጋጀ መሆኑን በፕሮግራሟ ላይ መግለጿን እንደ ወንጀል ቆጥሮ ክስ አቅርቦባት የነበረ ሲሆን፣ በአማራ ሕዝብ ላይ ቀጥታ ጦርነት የከፈተው አገዛዝ በሽብርና መንግስታዊን ስርዓት በኃይል ለመጣል በሚል በቁጥጥር ስር የዋላት ሲሆን፣ ከዚህ ቀደም ታስራ በተለቀቀችበት ጉዳይ እንድትከላከል በሚል ብይን ሰጥቷል። ፍርድ ቤቱ የአቃቢ ሕግን ውንጀላ መሰረት በማድረግ መልእክት ለጀነራል አበባው ታደሰና አማራ ክልል ምን እየተደረገ ነው በሚል የሰጠችውን ማብራሪያ መሰረት አድርጎ በፕሮግራሟ ላይ ላቀረበችው የወንጀል ተጠያቂ በማድረግ ተከላካይ የሚል ብይን የሰጠ ሲሆን፣ ችሎቱ ጉዳዩን ለማየት ተደጋጋሚ ቀጠሮዎች ሲሰጥ የነበረ ቢሆንም መስከረም አበራ የአማራ ሕዝብ ጥያቄዎች የሚለው ምሁራዊ ጽሑፍ ለሕዝብ ካበቃች በኋላ ፍርድ ቤት ስትቀርብ ብልጽግና ፓርቲ ጽሕፈት ቤት እንደቀረብኩ ነው የሚል ተቃውሞ ለፍርድ ቤቱ ማቅረቧን ተከትሎ የቃሊቲ ማረሚያ ቤት ኃላፊዎች ቢሮ ድረስ ጠርተው እዚህም ታስረሽ የምትጽፊው ነገር ካላቆምሽ የምናደርገው እናውቃለን የሚል ማስፈራሪያ እንደሰጧትም ታውቋል። ይህን ማስፈራሪያ ተከትሎ ቀደም ሲል በነ ጀነራል አበባው ታደሰ ላይ አቅርባ የነበረውን ትችት መሰረት በማድረግ ፍርድ ቤቱ ተከላካይ የሚል ብይን ዛሬ መስጠቱ ተከትሎ የአገዛዙ ባለስልጣናት ከፍርድ ቤቱ ውሳኔ ጀርባ መኖራቸውን በግልጽ ያሳያል የሚሉ ቅሬታዎችን መቅረብ ጀምረዋል። መልእክት ለጀነራል አበባው ታደሰ በማለት ጀነራሉ ወታደር ብሔር የለውም በማለት በብሔር ፖለቲካ የተመሰረተው ስርዓት በአማራ ሕዝብ ላይ በብሔር ማንነቱ ሳቢያ ጥቃት እየፈጸመና ጦርነት ባወጀበት በአሁኑ ወቅት አገዛዙን ለመከላከልና ኢትዮጵያዊ ቀለም ለመቀባት የሞከሩበት ቃለ መጠይቅ በሰፊው በመተቸት በኦሮሞ ብሔር ተወላጅ በሆኑ ጀነራሎችና ዋና ዋና ወታደራዊ አዛዦች የመከላከያ ሰራዊቱን ጨምሮ የተለያዩ ጸጥታ ተቋማት በቁጥጥር ስር መሆናቸውን ጀነራል አበባው ታደሰ ይህንን ለመከላከል የሰጡት መግለጫ ራሳቸውን ትዝብት ላይ የሚያስጥል፣ በአማራ ሕዝብ ላይ ያነጣጠረውን ጥቃት ያልተገነዘበና የስርዓቱን ማንነት ተኮር ጥቃት ለማድበስበስ የሞከረ መሆኑ በጊዜው በትችት መነሳቱ አይዘነጋም። መስከረም አበራ አብይ አህመድ በይፋ የአማራ ልዩ ኃይልን አፍርሻለሁ ከማለቱ በፊት አማራ ክልል ምን እየተደረገ ነው በሚል ርዕስ ኢትዮ ንቃት በሚለው የዩቱብ ቻናል ላይ በሰጠችው ማብራሪያ የአማራ ልዩ ኃይልን ለማፍረስ አገዛዙ እቅድ እንዳለው፣ አማራን ትጥቅ በማስፈታት ተጨማሪ ጥቃት አደጋ ሊፈጸም እንደሚችል አስቀድሞ ሰፊ ሙያዊ ትንተና በመስጠት የአማራ ሕዝብ ራሱን ከጥቃት ሊጠብቅ እንደሚገባ በጊዜው ለማስጠንቀቅ መሞከሩ አይዘነጋም።
መከላከያ ባለበት ሀገር እንደዚህ ወለጋ ላይ ሰው የሚያልቀው ለምንድን ነው ሲባል እኛ እኮ መንግስት፣ የፌዴራል መንግስት አግዙን ብሎ አልጠየቀንም። የኦሮሞ ክልል መንግስት ደግሞ ያው ልዩ ኃይሉ ልኮ ሊያድን አልቻለም። እያየን ነው። ባለማዳኑ ነው ህዝብ እያለቀ ያለው። አሁንም ደግሞ የትግራይ ልዩ ኃይል ታጥቆ ነው ያለው። እዛው ታጥቆ እየተንጎራደደ ባለበት ሰዓት ልዩ ኃይልህን አፍርሰህ በተለይ ለአማራ ክልልና ለአፋር ክልል ይፍረስ የምትለው እነዚህን ቅድመ ሁኔታዎች አሟልተህ የብሔር ፖለቲካውን neutralize አድርገህ አጥፍተህ የሲቪክ ፖለቲካ መስርተህ ከዛ በኋላ ሁሉም በአገራዊ አንድ የፖለቲካ ማህበረሰብ መፍጠር ታሟሟውና አንድ የፖለቲካ ማህበረሰብ ኢትዮጵያ ስትፈጥር ነው የሚሆነው። ይሄን ለማድረግ ዝግጁ ናቸው። ስለዚህ at least አማራውን በአማራው side ብንነጋገር እነዚህ ልዩ ኃይሎች ነው የሚያድኑ። መከላከያ የሚለው ነገር እስከዛሬ ካላዳነ አሁን ልትመካ ያስቸግራል። ደርሶ ያድነኛሉ አሁን።
የዓለም ባንክ ለዓለማችን የእድገትም ጸር ነው የተባለውን የከባቢ አየር ለውጥን ለመቋቋም ይረዳ ዘንድ የገንዘብ ድጎማ እንዲያደርግ የአፍሪካ መሪዎችም ባንኩን በጋራም ተማጸኑ። የኬንያው ፕሬዚዳንት ዊሊያም ሩቶ ባስተናገዱትም ዓለም አቀፉ የልማት ማህበር International Development Association ወይም በእንግሊዝኛው ምህጻረ ቃል IDA የተሳተፉት መሪዎችም በጋራ ባወጡት የጋራ መግለጫ የከባቢ አየር መዛባትን ለመቋቋም በተቃራኒው ልማትን ለማፋጠን ይረዳል የተባለ የ120 ቢሊዮን የአሜሪካን ዶላር እርዳታ ባንኩ እንዲረዳ ሲሉ ተማጽነዋል። የመሪዎቹን ስብሰባ የመሩትም የኬንያው ፕሬዚዳንት ዊሊያም ሩቶ የአፍሪካ አህጉር ከዓለም አቀፉ ባንክ የምንፈልገው ጥሬ ገንዘብ ብቻም ሳይሆን ጠንካራ የልማት አጋርነትም ጭምር ነው ሲሉም ተደምጠዋል። የዓለም ባንክ ዋናው ፕሬዚዳንት አጃይ ባንጋን በተገኙበት የመሪዎቹ ስብሰባ ላይ የኢትዮጵያ፣ የኡጋንዳ፣ የታንዛኒያ፣ የቡሩንዲ፣ የጋና፣ የማላዊ፣ የሴራሊዮን፣ የሞሪታኒያ፣ የማዕከላዊ ሪፐብሊክ አፍሪካ፣ የማዳጋስካር፣ የሶማሊያ፣ የጊኒ፣ የአልጄሪያ መሪዎች መገኘታቸውም ታውቋል።
በአማራ ሕዝብ ላይ በአብይ አህመድ አገዛዝ የተከፈተውን ጦርነት ቆሞ የሚያየውና አብይ አህመድ ስልጣኑን ለማስቀጠል ያቋቋመው የምክክር ኮሚሽን የተባለው የሚያደርገውን እንቅስቃሴ ተከትሎ በእስር ላይ የሚገኘው የህሊናና የፖለቲካ እስረኛ ጋዜጠኛ ዳዊት በጋሻው ለኮሚሽኑ ግልጽ ጥያቄ አቀረበ። በአማራ ሕዝብ ላይ ትጥቅ አስፈታለሁ በሚል ጦርነት ያወጀውና አማራ ብሔር ተወላጆች ላይ ያነጣጠረ ሰፊ የእስርና የማሳደድ እርምጃ እየወሰደ በአገዛዙ ስልጣን አስጠባቂ ጦር አማካኝነት በክልሉ የሚያደርጋቸውን ወረራና ጥቃቶች ተከትሎ ቆሞ የሚመለከተው አብይ አህመድ በበላይነት በተቆጣጠረው ፓርላማ የተቋቋመው ሀገራዊ ምክክር ኮሚሽን ከታጣቂ ኃይሎች ጋር ውይይት እንዲደረግ በሚል ያቀረበውን ጥሪ በተመለከተ አማራነታቸው በእስር ላይ ከሚገኙት አንዱ የህሊናና የፖለቲካ እስረኛው ጋዜጠኛ ዳዊት በጋሻው ለኮሚሽኑ ከቃሊቲ እስር ቤት ግልጽ ጥያቄዎቹን አቀረበ። ጋዜጠኛ ዳዊት በጋሻው ሚያዝያ 13 እና 14 2016 ዓ.ም በትጥቅ ትግል ላይ የሚገኙ ኃይሎች ወደ ምክክር እንዲመጡና ለዚህም ከለላ እንደሚደረግ የሚገልጽ ዜና መመልከቱን ጠቅሶ ይህንን የተናገሩት የሀገራዊ ምክክር ኮሚሽን የተባለው ምክትል ዋና ኮሚሽነር ሂሩት ገብረስላሴ ሲሆኑ ወቅቱ አሰቃቂ የጭንቀት ጊዜ ሆነ እንጂ ንግግራቸው ሙሉ ለሙሉ የኮሜዲ ይዘት ያለው ነው በማለት ግለሰቧ ይህን በተናገሩበት ወቅት የአማራ ልጆች በማንነታቸው ብቻ እየተመረጡ የሀገሪቱን እስር ቤቶች ሞልተዋል። የአማራ ልጆች በአዲስ አበባና በሌላው የሀገሪቱ ክፍሎች በሐሰት እየተከሰሱ እንደ አዋሽ አርባ ባሉ የማሰቃያ ቦታዎች መከራቸውን እያዩ ባለበት ወቅት ከለላ እናደርጋለን፣ እንመካከር እያሉ ማውራት ሕሊና ቢስነት ነው ሲል ተቃውሟል። በታሪክ ፊትም ተጠያቂ ያደርጋል በማለት የምክትል ኮሚሽነሯን መግለጫ የተቃውሞ ጋዜጠኛ ዳዊት በጋሻው የአማራ ልጆች የእድሜ፣ የሙያ፣ የጾታ፣ የእምነት፣ የትምህርት ደረጃ ልዩነት ሳይኖር በጅምላ እየታሰሩ ነው። በሀገሪቱ ያሉ እስር ቤቶች በመሙላታቸው የብልጽግና ፓርቲ አመራሮች በኦሮሚያና በአፋር የሚታጎሩባቸው ወህኒ ቤቶች በአጭር ጊዜ እንዲሰሩ ማዘዛቸው ተረጋግጧል። በዚህ ሁኔታ ነው እንግዲህ ስለ ምክክርና ስለ ከለላ ዋስትና እየተወራ ያለው። እስኪ ለኮሚሽኑ አባላት በተለይም ለዋናና ለምክትላቸው እነዚህን ጥያቄዎች ላንሳ በማለት አራት ዋና ዋና ጥያቄዎችና ተጨማሪ ማብራሪያና ጥያቄዎችን በማስከተል በእጁ በተጻፈ ደብዳቤ ጥሪ አቅርበዋል። በአማራ ሕዝብ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል እያያችሁ በዚህ ላይ ምንም ሳትሉ ስለ ምክክር ስታወሩ ህሊናችሁ ምን ይላችኋል? በአስቸኳይ አዋጅ ሰበብ ንጹሐንን በድሮን እየተጨፈጨፉ እናንተ እንመካከር ስትሉ ህዝቡ ምን የሚል ይመስላችኋል? ፖሊስና ደህንነት የነቁ አማራዎችን በመላው ሀገሪቱ እያሳደዱ ባለበት ሁኔታ እናንተን አምኖ ጠረጴዛ የሚስብ ያለ ይመስላችኋል? እናንተ ከለላ እንሰጣችኋለን የምትሏቸው የአማራ ህዝብ የትግል መሪዎች በፍትህ ሚኒስቴር ተከሰው በጋዜጣ ተጠርተዋል። በአንድ በኩል የወንጀል ክስ ከፍቶ በሌላ በኩል ከለላ ልስጥ ማለት አይጋጭም ወይ? በመሰረቱ እኔ ጥያቄን ባሳደገኝ ህዝብ ጨዋነት ልክ በትህትና ላቀርብ ብዬ እንጂ ስለ 11ዱም ኮሚሽነሮች መረጃ ማስረጃም አለኝ ያለው ጋዜጠኛ ዳዊት በጋሻው ለምሳሌ ያህል ስለ ፕሮፌሰር መስፍን አርአያ፣ መሐመድ ድፈር፣ ዮናስ አዳዬ፣ ዘገየ አስፋው በደንብ መናገር ይቻላል በማለት የምክክር ኮሚሽኑ አባል አቶ ዘገየ አስፋው የኦነግ ስራ አስፈጻሚ መሆን በሽግግር ወቅት የአማራ ህዝብን አስጨፍጭፏል። ይህ ተራ አሉባልታ ሳይሆን በሰነድ የተቀመጠ ሀቅ ነው። በመሆኑም በወቅቱ የግብርና ሚኒስቴር እንደነበረ ያስታወሰው ጋዜጠኛው በጥቅሉ በአማራ ህዝብ ላይ የዘር ማጥፋት ወንጀል የፈጸመና ያስፈጸመ በመሆኑ ህዝብ በወንጀል ይፈልገዋል። በተጨማሪም የአማራ ልጆች በአዲስ አበባ ዙሪያ ቤታቸው ፈርሶ ተፈናቅለው በስቃይ ላይ ሆነው ለንብረታቸው ለህይወታቸው ምንም ይቅርታና ዋስትና ሳይደረግ በማናለብኝነት ሸገር ከተማ ብሎ አቶ ሽመልስ አብዲሳ ከተማ ሲያስመርቅ አቶ ዘገየ አስፋው የድግሱ ተካፋይ ነበር። ስለ ሌሎቹ ሙሉ ማስረጃ አለ። የኮሚሽኑ ገለልተኝነት እዚህ ድረስ ነው። ለማንኛውም ለአፍና ለይምሰል እንኳን እነዚህ ጥያቄዎች ለማንሳት ልሞክር በማለት ተጨማሪ ሶስት ጥያቄዎችን ይፋ አድርጓል። መንግስት የምትሉት አካል ተኩስ እንዲያቆምና የዘር ፍጅቱን እንዲተው፣ አዋጅ ተብዬው መግደያና ማሳደጃ እንዲቀርና ለዚህም ተጠያቂ እንዲሆን፣ በመላው ሀገሪቱ ያለው የንጹሐን ግድያ እንዲቆም በተደጋጋሚ ብትናገሩ ለይምሰል እንኳን የተሻለ ይሆናል። በመሰረቱ አብይ አህመድ ምክክር ኮሚሽንና ሽግግር ፍትህ እያለ ያለው በእነዚህ ተቋማት ሰበብ የውጭ ምንዛሪ ለማግኘት ዓለም አቀፉ ማህበረሰብ ይኸው ላወያይ ነው በማለት ስልጣንን ለማራዘም ነው በማለት ጋዜጠኛ ዳዊት በጋሻው ኮሚሽኑ የይስሙላ መሆኑና በኮሚሽኑ ውስጥ የተሰገሰጉት ኮሚሽነሮች ጭምር ማንነትን በተመለከተ ተቃውሞውን ይፋ አድርገዋል። ያም ሆነ ይህ አማራን እያሳደዱ መመካከር ማስነገር ጊዜው አልፎበታል። የአማራ ህዝብ ከዚህ በፊት በወለጋ፣ በመተከል፣ በሐረርጌ፣ በአርሲ ሲጨፈጨፍ ነበር። አሁን ደግሞ ጭፍጨፋው ቤቱ በር ላይ ነው። ይህ የማንክደው ሀቅ ነው። ለህልውና መታገል ደግሞ ፈጣሪም ዓለም አቀፍ ማህበረሰብም የሚደግፈው ነው። ህዝብ ህዝብን ማሸነፍ አይቻልም በማለት የአማራ ህዝብ ትግል ለእውነት፣ ለፍትህና ለለውጥ መሆኑን ጭምር በመግለጽ የኮሚሽኑን የይስሙላ ጥሪ ተቃውመዋል። ቀደም ሲል በአማራ ማንነታቸው የታሰሩት የህሊናና የፖለቲካ እስረኞች መምህር ጸሐፊና ጋዜጠኛ መስከረም አበራና ዶክተር ኤርሚያስ መኮንን በበኩላቸው ኮሚሽኑ የአማራ ህዝብን የማይወክልና የአገዛዙ ስልጣን ማስቀጠያ መሆኑን ጠቅሰው ተቃውሞ ማቅረባቸው አይዘነጋም።
ላለፉት 8 ዓመታት በካንሰር ህመም ሲሰቃይ የቆየው ትውልደ ላኦሳዊው ስደተኛ በአሜሪካ ውስጥ የ1.3 ቢሊዮን የአሜሪካን ዶላር ሎተሪ አሸናፊ ሆነ። አምላኬም ህይወቴን እንዲቀይርልኝ ስማጸን ነበርኩኝ ያለው የሎተሪ አሸናፊው የሎተሪ መቁረጡን እንቅስቃሴም አላቆምም ብሏል። የ46 ዓመቱ ቺንግ ሳፋን ባለፈው ሚያዝያ ወይም በፈረንጆቹ አፕሪል 7 2024 ከ3 ሳምንታት በፊት በኦሪጋን ግዛት ፖርትላንድ ከተማ ውስጥ የገዛው የሎተሪ jackpot የ1.3 ቢሊዮን የአሜሪካን ዶላር አሸናፊ እንዲሆን ማድረጉን ገልጾ ከሎተሪ ከሚገኘው ገቢ ግብር ተቀናንሶ ከወጪ ቀሪም የ422 ሚሊዮን የአሜሪካን ዶላር እንደሚደርሰው ተገልጿል። ይህንንም ገንዘብም ከባለቤቱና ከጓደኛው ጋር እኩልም እንዲካፈል ለጋዜጠኞችም ገልጿል። ከካንሰር ህመም ጋር በተያያዘ ላለፉት 8 ዓመታት በኪሞቴራፒ ሕክምና ውስጥ የነበረው የሎተሪ እድለኛው ቺንግ ከዚህ ቀደም ቤት ለመግዛት የነበረኝ ህልም እውን ሆኖልኛል፣ ህይወቴም ተቀይሯል። እንደገናም የሎተሪ እድለኛ ልሆን ስለምችል የፓወርቦል የሎተሪ jackpot መጫወቴን እገፋበታለሁ ብሏል። ጤንነቱ በመታወኩ ራሱንም ሆነ ጨቅላ ልጆቹን መርዳት እንደተሳነው የገለጸው ቼንግ ከረጅም ጸሎት በኋላ እድለኛ ሊያደርጉት የሚችሉትን ቁጥሮችን በአንዲት ወረቀት ላይ በመጻፍ ከትራስጌው ስር ለ2 ሳምንታትም በማስቀመጥ ለ30 ዓመታት በኖረበትም በኦሪጋን ግዛት ሚሊዮነር ያደረገው ሎተሪ ለ37 ዓመቷም ባለቤቱም እናቴ ሆይ ባለሀብት ሆኜልሻለሁ ሲላትም ማመን እንዳልቻለችም አውስቷል። አሸናፊ የምታደርገውን ሎተሪ ለመግዛት ወደ 100 የአሜሪካን ዶላር የመደበችለትም ሊዛ ቻኦ የተባለች ጓደኛውም እንዲሁም የት እንዳለችም ሲጠይቃትም አሁን ወደ ስራም እየሄድኩ ነው የሚል ምላሽ ብትሰጠውም አይዞሽ ጓደኛዬ ከዚህ በኋላ ወደዚህ ስራ ዓለም ለመሄድም አትጣደፊም ማለቱን ለጓደኛውም የ25% ሽርክና እንደሚሰጥም በቀጣይነትም ለጤናው ጥሩ ዶክተርም በመቅጠር ቀሪው ሕይወቱን በደስታና በምስጋና እንደሚያሳልፍም ተናግሯል። አሸናፊው ቁጥር የሆነው ሎተሪ የተሸጠበትም ሱቅም እንዲሁ የ100 ሺህ የአሜሪካን ዶላር ጉርሻ እንደሚሰጠው ቢዝነስ ኢንሳይደር ድረ ገጽ ላይ አስነብቧል።
ከኦሮሚያ ክልል በማንነታቸው ሳቢያ ከተፈጸመባቸው ጥቃት በሕይወት ተርፈው በደብረ ብርሃን የሚገኙ ተፈናቃዮች ተመልሳችሁ በግዳጅ ወደ አካባቢው እንድትሄዱ በሚል እርዳታ መቋረጡን ተከትሎ ከፍተኛ ችግር ላይ መሆናቸውን ገለጹ። አስቸኳይ እርዳታ ካላገኙ ብዙ ሕጻናት እንደሚሞቱም ከወዲሁ ገልጸዋል። በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በኦሮሚያ ክልል ሲፈጸም በሕይወት ተርፈው አማራ ክልል ተፈናቅለው ከሚገኙት መካከል ደብረ ብርሃን ቻይና ካምፕ የሚገኙ ተፈናቃዮች የዕለት እርዳታ እንዳያገኙ የተደረጉ መሆናቸውን ጠቅሰው ችግር ላይ መሆናቸውን የገለጹ ሲሆን አስቸኳይ እርዳታ ካላገኙ ብዙ ህጻናት እንደሚሞቱ ተፈናቃዮቹ ማስታወቃቸውን ባልደራስ እውነተኛ ዲሞክራሲ ፓርቲ በማህበራዊ ገጹ አስታውቋል። ተፈናቃዮቹን በቅርቡ የፖለቲካ አጀንዳ ለማስፈጸምና የፋኖን የቅስቀሳ አጀንዳ እናስጥላለን በሚል በግዳጅ ወደ ኦሮሚያ ክልል እንዲሄዱ መደረጉና የተወሰኑ በግዳጅ የሄዱ ተፈናቃዮች ጭምር አንዳንዶቹ ጠፍተው ሲመቱ፣ ሌሎቹ የጥቃት ሰለባ መሆናቸው የተገለጸ ሲሆን በአሁኑ ወቅት በደብረ ብርሃን የሚገኙ ተፈናቃዮች ከመጠለያ ጣቢያው እንዲወጡ ከፍተኛ ጫና የተደረገባቸው ሲሆን በግዳጅ አንሄድም ድጋሚ አንሞትም ማለታቸውን ተከትሎ ደግሞ እርዳታ እንዲቋረጥ በመደረጉ ችግር ላይ መሆናቸውን ገልጸዋል። ኦሮሚያ ክልል መሬት ያላቸው የአማራ ተወላጆች ወደ ተፈናቀሉበት አካባቢ እንዲመለሱ ተወስኗል በሚል ተፈናቃዮቹ በግዴታ ከመጠለያ ካምፑ እንዲወጡ ግፊት የተደረገባቸው መሆኑን መጥቀሳቸውና ወደ ኦሮሚያ ክልል ይመለሳሉ የተባሉ ተፈናቃዮች ከ4 ወራት በኋላ ተፈናቃዮች የተሰጠውን የዕለት ደራሽ እርዳታ እንዳያገኙ መከልከላቸውንም ገልጸዋል። እንደ ተፈናቃዮቹ ገለጻ ከሆነ የዕለት ደራሽ እርዳታ በአስቸኳይ የማይደርሳቸው ከሆነ በርካታ ህጻናትና እናቶች፣ አረጋውያን በረሃብ ሳቢያ ህይወታቸው እንደሚያልፍ ከወዲሁ የገለጹ ሲሆን በህይወትና በሞት መካከል እንገኛለን ያሉት ተፈናቃዮች ማንኛውም ሰብአዊ ፍጡር አስቸኳይ እርዳታ እንዲለግሳቸው ተማጽነዋል። በመጠለያ ጣቢያ ውስጥ የዕለት ደራሽ እርዳታ ከተሰጣቸው ተፈናቃዮች መካከል አንዱ እንደተናገረው እርዳታ ላልተሰጣቸው ተፈናቃዮች ከተሰጣቸው ላይ ለህፃናት ነፍስ ማቆያ የሚሆን ምግብ ብቻ እንደሰጧቸውና ከፍተኛ ችግር ላይ መሆናቸውን ጭምር ገልጸዋል። ኦሮሚያ ክልል ተመለሱ ተብለው ያልተመለሱ ተፈናቃዮች ቤት ማከራየት ከፍተኛ ገንዘብ ያስቀጣል በሚል የከተማዋ ነዋሪዎች ጭምር ማስፈራሪያ የደረሳቸው መሆኑን ተፈናቃዮቹ ገልጸዋል። ከኦሮሚያ ክልል የተለያዩ አካባቢዎች በመንግስት መዋቅርና በሽብርተኛ ኦነግ ሸኔ ተፈናቅለው በደብረ ብርሃን መጠለያ ጣቢያ ከሚገኙ የአማራ ተወላጅ ዜጎች መካከል ኦሮሚያ ክልል መሬት ያላቸው ብቻ ወደ ቀድሞ ቦታቸው ይመለሳሉ መባሉን ተፈናቃዮቹ ገልጸዋል። ባልደራስ እውነተኛ ዲሞክራሲ ፓርቲ ተፈናቃዮቹ በግዴታ ወደ ኦሮሚያ አካባቢ እንዲመለሱ መደረጉና በግዴታ የተመለሱ ዜጎች በመጠለያ ካምፕ ውስጥ በችግር ላይ እንደሚገኙ በተደጋጋሚ ማስታወቁን ጭምር ጠቅሷል። ዛሬም በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በኦሮሚያ ክልል አልፎ አልፎ እየተፈጸመ ሲሆን አገዛዙ የፖለቲካ አጀንዳ አስፈጽማለሁ በሚል በተለይም በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ አማራ መድረሻ አጥቶ ራሱን ለመከላከል እየወሰዳቸው ያለው እርምጃዎች በአገዛዙ ላይ የሚያመጡትን ጫና መሰረት በማድረግ ተፈናቃዮች በአስቸኳይ ወደ ኦሮሚያ ክልል ተመልሰው መሄድ አለባቸው፣ የፋኖን የፖለቲካ አጀንዳ እናስጥላለን በሚል ከተፈናቃይ ካምፕ ወስደው ሌላ ተፈናቃይ ካምፕ ውስጥ ኦሮሚያ ክልል እንዲቀመጡ ያደረጓቸውም የደህንነት ስጋት እንዳለባቸውና አንዳንዶቹም ጥቃት እንደተሰነዘረባቸው ጠቅሰን መዘገባችን አይዘነጋም።
በመንግስታቱ ድርጅት የምግብ ፕሮግራም በእንግሊዝኛው ምህጻረ ቃል WFP የመልካም ሰው አምባሳደር የሆነውና ባለብዙ ዓለም አቀፍም ሽልማቶችን የተቀበለው ትውልደ ኢትዮጵያው በዜግነቱም ካናዳዊው አርቲስት አቤል ተስፋዬ ወይም ዘ ዊኬንድ በእስራኤልና በፍልስጤሙ ታጣቂ ቡድን ሐማስ መካከል በጋዛ በሚካሄደው ጦርነትም የተጎዱ የጋዛ ተፈናቃዮችን ለመርዳት ተጨማሪ ሚሊዮን ዶላር መመደቡን አስታወቀ። WFP ከዋሽንግተን ዲሲ ባወጣው መግለጫ በጦርነቱ የተጎዱ 157 ሺህ ፍልስጤማውያን የጋዛ ነዋሪዎችን በቀጣዩ አንድ ወር ከረሃብ ለመታደግ 18 ሚሊዮን ዳቦ ለማቅረብ የሚያስችል 1500 ሜትሪክ ቶን ስንዴ መግዣ ተጨማሪ 2 ሚሊዮን የአሜሪካን ዶላር አቤል ተስፋዬ መመደቡን አስታውቋል። በ WFP የመካከለኛው ምስራቅ፣ ሰሜን አፍሪካና ምስራቅ አውሮፓ አካባቢዎች ዳይሬክተር የሆኑት ካሮሊን ፌልሸር በጋዛ ውስጥ ረሃቡ እየተበራከተ በሚገኝበት በዚህ ወቅት አርቲስት አቤል ተስፋዬ በሺህ የሚቆጠሩ ፍልስጤማውያን ወገኖችን ሕይወት ለመታደግ ያደረገው ለጋሽነትና ለማይናወጠው ከተጎጂዎች ጎን የመቆሙን ሂደት ከልብ እናመሰግናለን ብለዋል። የ WFP የአሜሪካ ቅርንጫፍ ፕሬዚዳንት ባሮን ሴገር በበኩላቸው አቤል ተስፋዬ ወይም ዘ ዊኬንድ በጋዛ የሚታየውን የሰብአዊ ቀውስን ለመቀልበስ እገዛውን መቀጠሉን ከልብ እናመሰግናለን። በዓለማችን ላይ ሁሉንም የሰው ልጆችን ለመመገብ የሚያስችል ምግብ ቢኖርም ይሁን እንጂ በሰው ሰራሽ ረሃብ የሰው ልጆችም እንዲሰቃዩ እየተደረጉ ይገኛሉ። በዚህም ረገድ አቤል ህጻናትና ቤተሰቦቻቸውን ለመርዳት ላደረገው እርዳታ ከልብ እናመሰግነዋለን ብለዋል። የ WFP የመልካም ሰው አምባሳደርነትን ካለፈው የፈረንጆቹ ጥቅምት 2021 ጀምሮ የተቀበለው አርቲስት አቤል ተስፋዬም ከ6.5 ሚሊዮን የአሜሪካን ዶላር በላይ ገንዘብ በማሰባሰብ በኢትዮጵያ፣ በፍልስጤም፣ በጋዛ የሚገኙ ሴቶችና ህጻናቶችን ለመርዳት መንቀሳቀሱን ከ WFP የተገኘ መረጃ ይገልጻል።
በዩክሬን ላይ ሰሞኑን ወታደራዊ ድል እየተቀዳጀች መሆኑ የተገለጸው ሩሲያ ስድስት አሜሪካ ሰራሽ ሚሳይሎችን መታ መጣሏን የሚገልጹ መረጃዎች ወጥተዋል። ከዩክሬን የተተኮሱት ባለስቲክ ሚሳይሎች በክሬሚያ መውደቃቸው ተገልጿል። የዩክሬን ባለስልጣናት ሳይቀር ሰሞኑን ሩሲያ እየወሰደች ያለው ወታደራዊ እርምጃ ተከትሎ ከፍተኛ ጥቃት እየደረሰባቸው መሆኑን ሲገልጹ የቆየ ሲሆን፣ ከተማ ጥለው እስከ መሸሽ የደረሱት የዩክሬን ኃይሎች ሩሲያ ስድስት አሜሪካ ሰራሽ ሚሳይሎችን መታ መጣሏን አስታውቃለች። ዩክሬን ባለፉት 4 ሰዓታት ባለስቲክ ሚሳይሎችን ወደ ክሬሚያና ሌሎች በሩሲያ ቁጥጥር ስር ወዳሉ አካባቢዎች መተኮሷ የተገለጸ ሲሆን፣ የሩሲያ መከላከያ ሚኒስቴር 10 የዩክሬን ድሮኖች፣ ስድስት አሜሪካ ሰራሽ ታክቲካል ሚሳይሎችና ሁለት ከአውሮፕላን ላይ የሚተኮሱ ሀመር ቦምቦች በሩሲያ አየር መቃወሚያ ተመተው ወድቀዋል ሲል ገልጿል። የሩሲያ መከላከያ ሚኒስቴር ሚሳይሎቹና ድሮኖቹ ተመተው የወደቁበትን ስፍራ ይፋ ባያደርግም፣ የክሬሚያ አስተዳዳሪ ሰርጌይ አክሲኖቭ አሜሪካ ሰራሽ ባላስቲክ ሚሳይሎቹ በክሬሚያ ልሳነ ምድር መውደቃቸውንም ገልጸዋል። ሩሲያ በተቆጣጠረችው የደቡብ ዩክሬን ከተሞች ዛንኮይና ሲምፌሮፖል ከተሞችም የሩሲያ አየር መቃወሚያዎች ሚሳይሎችና ድሮኖችን መትተው መጣላቸው ተገልጿል። በክሬሚያ ተደጋጋሚ የጥቃት ሙከራዎች ያደረገችው ዩክሬን ከአሜሪካ የተላኩላት ሚሳይሎች ተመተው ስለመውደቃቸው እስካሁን ያለችው ነገር እንደሌለ ሮይተርስ ባወጣው ዘገባ ጠቅሷል። አሜሪካ በቅርቡ 300 ኪሎ ሜትር የሚምዘገዘጉ ባለስቲክ ሚሳይሎችን ወደ ኬቭ በሚስጥር መላኳ የተገለጸ ሲሆን፣ ረጅም ርቀት የሚጓዙት ሚሳይሎች ወደ ሩሲያ ድንበር ዘልቀው በመግባት ጥቃት ሊያደርሱ ይችላሉ በሚል ስጋት ወደ ኬቭ ከመላክ ስታመነታ የቆየችው አሜሪካ ፕሬዚዳንት ጆ ባይደን ሰሞኑን የሰጡትን ትዕዛዝ ተከትሎ ቁጥራቸው ያልተጠቀሰ ባለስቲክ ሚሳይሎች መላኳም ተዘግበዋል። የአሜሪካ ባለስቲክ ሚሳይሎች ለዩክሬን መሰጠት በተደጋጋሚ በጦር መሳሪያ እጥረት ምክንያት የተጓተተው የኬቭ መልሶ ማጥቃት ያግዛል የተባለ ቢሆንም፣ የተጓተተውን የኬቭ መልሶ ማጥቃት ያግዛል ሲሉ የአገሪቱ ፕሬዚዳንት ቭላዲሚር ዜሌንስኪ ተናግረው የነበረ ቢሆንም፣ ሩሲያ የአሜሪካ ሚሳይሎች ዩክሬን ይበልጥ እንድትፈራረስ ከማድረግ ውጭ የሚያመጡት ለውጥ የለም በማለት በድጋፉ ማግስት መግለጫ መስጠቱ አይዘነጋም። ይህ በእንዲህ እንዳለ የተባበሩት መንግስታት ባለሙያዎች የሰሜን ኮሪያ ሚሳይሎች በዩክሬን ጦርነት ጥቅም ላይ መዋላቸውን ማረጋገጣቸውን ገልጸዋል። ባለፈው ጥር 2 በዩክሬኗ የኪርኪቭ ከተማ የወደቁት ሚሳይል ስብርባሪ የሰሜን ኮሪያው ህዋሶንግ 11 ባለስቲክ ሚሳይል አይነት እንደሆነ የተባበሩት መንግስታት ድርጅት ማዕቀብ ተቆጣጣሪ ባለሙያዎች ለጸጥታው ምክር ቤት ኮሚቴ ሪፖርት ማቅረባቸውን ይኸው ዘገባ ጨምሮ ጠቅሷል። የተባበሩት መንግስታት ድርጅት ማዕቀብ ተቆጣጣሪዎች ባወጡት ባለ 32 ገጽ ሪፖርት እንደ አውሮፓ አቆጣጠር ባለፈው ጥር 2 2024 በኬርኪቭ ዩክሬን ከወደቀው ሚሳኤል የተገኘው ስብርባሪ የሰሜን ኮሪያ ህዋሶንግ 11 series ሚሳኤል መሆኑን ማረጋገጣቸውን ይኸው ዘገባ ጠቅሷል። ይህም በሰሜን ኮሪያ ላይ የተጣለውን የጦር መሳሪያ ማዕቀብ ያስቀጥላል ሲሉ ተቆጣጣሪዎቹ መናገራቸውን ዘገባው አመልክቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።